እያመመው መጣ፣ እያመመው መጣ። አምናስ ከዘንድሮ ደህና ቀን ሳይወጣ ዛሬም ሳይሻለው እያመመው መጣ። በአዲስ ዓመት ማግስት ለመስቀል አብርቶ በዘመነ ዋለ በማዲንጎ አምሽቶ። ኧረ በአዲሱ ዓመት ተቀየር አንተ አልጋ፣ አይሻልህም ወይ መስከረም ሲነጋ? የአማራ ደም ዝክር ተጠጣ ወለጋ፣ የማዲንጎ ህልፈት በዳኘ ላይ ነጋ። እያመመው መጣ። በኢትዮጵያ ሰማይ ተዋጀበ አሞራ፣ በወለጋ ምድር ታርዷልና አማራ። የዘንድሮው መስቀል ለማዲንጎ አበራ፣ አማራን ጨረሰው ባልተነቃ ሴራ። እያመመው መጣ። እስኪ እኛም እንሙት እናንተም ግደሉ፣ በስተመጨረሻ ያማራ ነው ድሉ። እስኪ እኛም እንሙት እናንተም ግደሉ፣ በስተመጨረሻ ያማራ ነው ድሉ። የታሪክ አምባ ነው ቀብርና ፈሩ፣ ማድንጎ ማድንጎ የደብረ ታቦሩ። የታሪክ አምባ ነው ቀብርና ፈሩ፣ ማድንጎ ማድንጎ የደብረ ታቦሩ። ነብሰ በላ ውሬ ባገሬ ላይ ነግሶ አላበራም አለ የአማራ ለቅሶ። አልበቃኝም አለ የአማራ ለቅሶ። ጀግናውን አስይዞ ጀግና እየገበረ ከለቅሶው ያቅራራል ጀግና እየቀበረ። አቦ ሬሳው ብአዴን የሸኔ ቅጥረኛ፣ ጀግኖቻችን አልቀው እርቅ የለንም እኛ። በድሪቶ ዙፋን በታወረ ዳኛ፣ ወጣቱ ተነሳ የፋኖ አርበኛ። እያመመው መጣ። የብአዴን ግርማ ይልቃል መስሏችሁ በዘመነ መንገድ ማዲንጎን ቀሟችሁ። የብአዴን ግርማ ይልቃል መስሏችሁ በዘመነ መንገድ ማዲንጎን ቀሟችሁ። በጎንደር በወሎ ቅጫም ስትለቅሙ ተኩላው ላፈሰሰው ትኋን በወለጋ አማራን ጨረሰው። የራስ ቅማል ካድሬ ወገኔን አመሰው። ሳታናው ማዲንጎ አየሰው አየሰው። ሬሳው ብአዴን ዘመነ ሲታሰር ማዲንጎ ይሞታል። የአማራን አንድነት ይበታትኑታል። ዘመነ ሲታሰር ማዲንጎ ይሞታል። የአማራን አንድነት ይበታትኑታል። አይ አይነቃም አይሰማም ዝም አለ ወጣቱ፣ የልብ ማድረሻ እያለ በጣቱ። ኧረ እንደ ማዲንጎ አትቅር በጧቱ፣ አልጋ በለው ዙፋን ትከለው ባናቱ። አቦ ሰላም ካልሰፈነ ሞት ከተደገሰ፣ የአንድነቱ ብሂል ጧት ከተጠበሰ፣ ምድር ቀውጢ ሆኖ ብአዴን ካልጨሰ፣ ጀግና እየተሰዋ እየተጨረሰ፣ አማራ እንዴት ይኑር ሁሌ እንዳለቀሰ። ሰላም ካልሰፈነ ሞት ከተደገሰ፣ የአንድነቱ ብሂል ጧት ከተበጠሰ፣ ምድር ቀውጢ ሆኖ ብአዴን ካልጨሰ፣ ጀግና እየተሰዋ እየተጨረሰ፣ አማራ እንዴት ይኑር ሁሌ እንዳለቀሰ። እያመመው መጣ፣ እያመመው መጣ። ካድሬው እየሳቀ ፋኖ እየታሰረ፣ ብአዴን ሲያስገድል እየተቀበረ፣ ሸኔ እየሸለለ አማራ እያፈረ፣ ዙፋኑ ሲያስፈጀን ጀግናን እየዞረ፣ የአማራ ልጅ ወኔ እንዴት ተሰበረ። ጎበዝ ግፋ በለኝ ጎንደር ወደ ግንባር ላምራ፣ ምረር በለኝ ወሎ ብአዴንን ላጥራ፣ በለው በለኝ ጎጃም በበላይ አሻራ፣ ሸዋማ ሸዋ ነው ያማራው ባንዲራ። ሸዋማ ሸዋ ነው ያማራው ባንዲራ። እያመመው መጣ። ጀግና መውለድ ያውቃል ሳታናው አማራ፣ ብአዴን ልብ አጥቶ በሆዱ ሲመራ። ጀግና መውለድ ያውቃል ሳታናው አማራ፣ ብአዴን ልብ አጥቶ በሆዱ ተመራ። አቦ ቋራና መራዊ ምንኛ ጉድ ናቸው። ዘመነ ቴዎድሮስ ተወለዱባቸው። ቋራና መራዊ ኢትዮጵያዊ ናቸው። ዘመነ ቴዎድሮስ ተወለዱባቸው። አረ ደብረ ታቦር ጣይቱ ደመቀች፣ የማዲንጎን እትብት መቼ ትረሳለች? እያመመው መጣ አሸናፊ ዓለሙ የፋኖ አርበኛ፣ የምሬ ቀኝ እጁ የጀግኖቹ ዳኛ፣ ምሽግ ሰብሮ ወጥቶ አለፈ ለኛ። አሸናፊ ዓለሙ የፋኖ አርበኛ፣ የምሬ ቀኝ እጁ የጀግኖቹ ዳኛ፣ ምሽግ ሰብሮ ወጥቶ አለፈልለኛ። አረ ፋኖ ብለህ እየጠራህ ውጣ፣ በክንድህ ተጋፈጥ ፍትህ እስኪመጣ። አረ ፋኖ ብለህ እየጠራህ ውጣ፣ በክንድህ ተጋፈጥ ፍትህ እስኪመጣ። ዘመነ ሲታሰር ቅር ያላላችሁ እንደነ ማድንጎ ነገ ሊያስቀሯችሁ መቼም አትነቁ ሲቀሰቅሷችሁ። ዘመነ ሲታሰር ቅር ያላላችሁ እንደነ ማድንጎ ነገ እስኪያስቀሯችሁ መቼም አትነቁ ሲቀሰቅሷችሁ። እያመመው መጣ ጊዜው እንደ ጥላ አይደለም አላፊ፣ ፍልጥ አይታየውም ለቅኔ ዘራፊ። እንዴት እጃጣችሁ ለብአዴን ጥፊ? ሞት ይሻላል። አማራ ሲሰዋ ከሰኔ እስከ ሰኔ እምብርት የለሽ ካድሬ ሆነብኝ ወገኔ። አቦ አማራው ሲሰዋ ከሰኔ እስከ ሰኔ እምብርት የለሽ ካድሬ ሆነብኝ ወገኔ። እያመመው መጣ ዘመነ ሲታሰር ቅር ያላላችሁ እንደ ማድንጎ ነው የሚያሳክሟችሁ። ቅኔው ካልገባችሁ ትቀምሱታላችሁ፣ መቼም አትነቁ ሲቀሰቅሷችሁ። እያመመው መጣ። ቋራና መራዊ ኢትዮጵያዊ ናቸው። ዘመነ ቴዎድሮስ ተወለዱባቸው። ጀግና መውለድ ያውቃል ሳታናው አማራ፣ ብአዴን ልብ አጥቶ በሆዱ ተመራ። አዲሱ ካሳው የፋኖ ግልገል።
ሌባ ሁላ አሁን አዛኝ መስላችሁ ማድንጎ ላይ የአበባ ጉንጉን ስታስቀምጡ የነበረ ሌባ ሁላ፣ ከየመስሪያ ቤቱ ተወክላችሁ የሄዳችሁ ሌባ ባለስልጣን ሁሉ፣ እናንተ የሰው ልጅ ነፍስ ያረከሳችሁ፣ ወለጋ ስንት ጉድ ነፍስ እያለፈ ዝም ብላችሁ ያያችሁ፣ ማድንጎ መላው የኢትዮጵያ ሕዝብ ስለሚወደው ስለተንሰፈሰፈለት ለማስመሰል አዛኝ መስላችሁ እዛ ተቀምጣችሁ ሶፍት ይዛችሁ ምናምን ዋላችሁ። አሁን እናንተ ለሰው ታዝናላችሁ። የሰው ልጅ ነፍስ ያረከሳችሁ የጊዜ ጉዳይ ነው። ግፍ ለህወሓትም አልበጅ። ህወሓትን ከ4 ኪሎ አውጥቶ ተንቤን ጫካ የከተተውን ፈጣሪ ያየ ሰው ዛሬ ስልጣን ላይ ሆኖ በንጹሐን ላይ አይቀልድም ነበር። እናንተ ማድንጎ አፈወርቅ ቀብር ላይ ለመዋል አይመጥናችሁም። ማድንጎ እኮ የተከበረ ለሀገሩ የሰራ ልጅ እኮ እናንተ አትመጥኑትም። እዛ ቀብር ራሱ መገኘት የለባችሁ። አንዳንድ አርቲስቶችንም ይጨምራሉ። ወገኖቼ ወይ ተው፣ ወለጋ አሁንም ሰው ሊያልቅ ነው። ተው፣ እንጩህላቸው። ተው፣ የተረፉትን እንኳን እናውጣቸው። ተው። የማድንጎን ሞት ለመዘገብ ጠቅላይ ሚኒስተሩ የቀደማቸው የለም ነበር። እኔ ሚዲያዎቻችን ስለ ሞት በዚህ ልክ የሚያወሩ አይመስለኝም ነበር። ማለት ስለ ሞት በቃ ማውራታቸውን ያቆሙ ነበር የመሰለኝ። የታዘብኩት በሰሞኑ በማድንጎ ሞት ነው። ማድንጎ ኢትዮጵያ ውስጥ ድንቅ ችሎታ ካላቸው በጣቶች ከሚቆጠሩ አርቲስቶች መካከል አንዱ ነው። በተሰጠውም ችሎታ ለኢትዮጵያ ደከመኝ ሰለቸኝ ሳይል ካገለገሉ አርቲስቶች መካከል ግንባር ቀደም ከሚጠቀሱ አርቲስቶች መካከል አንዱ ማድንጎ ነው። ጀግና ነው። ስለ ሞት ይህን ያህል ማውራት የምትችሉ ከሆነ ብዙ ማድንጎዎችን ወለጋ ላይ እያጣን ነው። ብዙ ምስኪን እናቶችን፣ አባቶችን፣ ገበሬዎችን ለፍተው የሚያድሩን እያጣን ነው። ወለጋ ላይ የሚሞቱት ንጹሐኖች ኢትዮጵያ አይደሉም እንዴ? ማንስ ነው የሚዘግብላቸው? ወለጋ ላይ መቶዎች እየሞቱ ጠቅላይ ሚኒስተሩን ጭምር እየሰማችሁ ለምንድን ነው የማዘግቡላቸው? የነዛ የንጹሐን ደም ግፍስ አገራችን ላይ መከራ ያመጣል? የማድንጎ ቤተሰብና አድናቂዎች በሙሉ ጽናቱ።